እንደምናላችሁልን ክቡራንና ክቡራት የመድፈኞቹ ቤተሰቦች፣ በያላችሁበት ዓለም እንደ ወትሮ ሁሉ ሰላማችሁ ብዝት እንዲል አርሰናል ኢንፎ ይመኛል። ስለምታደምጡን፣ ቆይታችሁን ደግሞ ከኛ ጋር ስለምታደርጉ ከልብ ነው የምናመሰግነው። የተለያዩ ርዕሰ ጉዳዮችን ይዘን መጣን። በ pre-match የአርሰናልና የሻክታር ዶኔትስክን የሻምፒዮንስ ሊግ የሶስተኛ ዙር ጨዋታ ልንቃኝ ነው። አርሰናል ከአትላንታ 0-0 እንዲሁም ደግሞ ፒኤስጂን በአስደናቂ ሁኔታ በኤምሬትስ 2-0 ካሸነፈ በኋላ ሶስተኛውን ጨዋታ ነገ ምሽት በኤምሬትስ ከሻክታር ዶኔትስክ ጋር ጨዋታውን ያከናውናል። የተለያዩ ርዕሰ ጉዳዮች ይነሳሉ። ሚካኤል አርቴታ press conference ሰጥቷል። ቡካዮ ሳካን በተመለከተ፣ ማርቲን ኦዲጋርድን፣ ዩራይን ቲምበርን በተመለከተ አስተያየቱን ሰጥቷል። ለሳሊባ ጉዳይም የተለያዩ ሀሳብ አስተያየቶችን ሰጥቷል። በቦርንማውዙ ጨዋታ የታዩ ነገሮችንም ለመዳሰስ ሞክሯል። ስለ ጨዋታው እንዲሁም ግምታዊ አሰላለፎችንም የተለያዩ ጉዳዮችን እያነሳን ከእናንተ ጋር ቆይታ ልናደርግ ተገናኝተናል ማለት ነው። ስላገኘናችሁ ደስ ብሎናል። Subscribe አድርጋችሁ ወዳጅ ትሆኑ ዘንድ በፍቅር እንጠይቃለን። እንዲሁም ደግሞ subscribe አድርጋችሁ እኛ የምትከታተሉ አድማጮቻችን ቪዲዮን like አድርጋችሁ ትጀምሩ ዘንድ በፍቅር እንጠይቃለን። የምትገኙት አርሰናል ኢንፎ ላይ ነው። ይህን ስለምታደርጉልን ደግሞ ከልብ ነው የምናመሰግነው። አርሰናል እንግዲህ ቅዳሜ ዕለት በቦርንማውዝ ያልተጠበቀ የ2-0 ሽንፈት አስተናግዷል። 2024 የፈረንጆች ከገባ በኋላ የመጀመሪያ ሽንፈቱን ነው ያስተናገደ። ሚካኤል አርቴታም ከ6 ወራት በኋላ የተሸነፍነው ሽንፈት ነው በማለት ሀሳቡን ገልጾ ነበረ። ከዛ ስሜት ለመውጣት ይሄኛው የሻምፒዮንስ ሊግ ጨዋታ በጣም አስፈላጊ ይመስላል። ሁለት የሻምፒዮንስ ሊግ ጨዋታዎችን አድርጓል። ማከናወን ከሚገባው ስምንት ጨዋታ ማለት ነው። ከአትላንታ ጋር ወደ ቤርጋሞ አቅንቶ 0-0 ተለያይቷል። እንዲሁም ደግሞ የፈረንሳዩን ፓሪስ ሴን ዠርሜንን በሜዳው 2-0 በካይ ሃቨርትዝ እና ቡካዮ ሳካ ጎል ማሸነፉን እናስታውሳለን። ይሄኛው ሶስተኛ ጨዋታ ይሆናል ማለት ነው። ሶስተኛውን ጨዋታ፣ ሁለቱንም ጨዋታ በ clean sheet ነው የወጣ። ሶስተኛውን ጨዋታ ላይ የሚኖረውን ነገር ነው እየተነጋገርን ምንቆይ ማለት ነው። ከዚህ በኋላ ስፖርቲንግ ሊዝበንን የፖርቱጋልን ክለብ፣ ዢሮናን የስፔኑን፣ ዳይናሞ ዛግራቢን የክሮኤሽያውን እንዲሁም ሞናኮ የፈረንሳይን ክለብ የሚገጥም ይሆናል። ከሁሉም ረገድ ግን ወደ ጣሊያን አቅንቶ ሳንሲሮ ላይ ኢንተር ሚላን የሚያስተናግድበት ጨዋታና የሚቀጥለው ሳምንት ሮቡ ላይ የሚከናወነው ጨዋታ ግን ከፍ ያለ ስሜት ይኖረዋል ማለት ነው። በምድቡ አርሰናል የተለየውን ነጥብ ወይም ደግሞ ከፍ ያለ ነጥብ ይዘው ለማጠናቀቅ ማለት ነው። የተለያዩ ጉዳዮችን እናንሳ በጨዋታው ውስጥ ማለት ነው። በዚህ በሻካታር ዶኔትስክ እና አርሰናል ጨዋታ ውስጥ pre-match አስተያየት የሰጡ ሁለት ሰዎች አሉ። ሚካኤል አርቴታና እንዲሁም ደግሞ ሚኬል ሜሪኖ ነው ሀሳብ አስተያየቶቻቸውን የሰጡ። ግን ከነሱ ሀሳብ አስተያየት በፊት በጨዋታው ስለሚኖሩ ጉዳዮች እናንሳ። ስለ ቡካዮ ሳካ አስገራሚ ሻምፒዮንስ ሊግ ቁጥሮች እና የዚህ ውድድር ዓመት ቁጥሮች እናንሳ። በጨዋታ ውስጥ የመሰለፍ እድሉ በጣም አጠራጣሪ ነው። ሚካኤል አርቴታ የሰጡን ሀሳብ ወደኋላ ይዤላችሁ እመጣለሁ። ግን ደግሞ ሳካ አምስት ጎሎችን በዚህ ውድድር ዓመት ከስምንት shoot ኦች ነው ማድረግ የቻለ ማለት ነውና በጣም አስደናቂ ቁጥር ይመስላል። ከስምንት shoot አምስት ጎል ማድረግ ችሏል ማለት ነው። On target ከሆኑ shoot ኦች ውስጥ ያልተሳካው ሶስት ጎሎች ወይም ሶስት አጋጣሚዎች ብቻ ናቸው ማለት ነው። በኤክስጂ የሳካ ሙከራዎች መግባት ያለባቸው ወይም ደግሞ ካለባቸው አንጻር ስንመለከት 1.73 ነው። ወይም ደግሞ ሳካ ወደ ሁለት ጎል የሚጠጋ ብቻ ማስቆጠር አለበት በኤክስጂ ልኬት ስንመለከት ማለት ነው። ግን over perform አድርጓል። 3.27 over perform አድርጓል ማለት ነው። በአውሮፓ ሊግ በሳካ ደረጃ over performance የሚገኝ ወይም ደግሞ ከኤክስጂ ማስቆጠር ይገባዋል ከተባለ ጎል በላይ ያስቆጠረ ተጫዋች በአውሮፓ አምስቱ ሊግ ውስጥ የለም። ስለዚህ ነገ አርሰናል ይህን ተጫዋች የሚያገኝ ከሆነ በጣም አስደናቂ ነው የሚሆነው። ግን አጠራጣሪ ነገሮቹ ብዙ ናቸው። ወደ ኋላ አነሳላቸዋለሁ። ገብርኤል ጄሱስ የሻምፒዮንስ ሊግ አስገራሚ ሪከርድ ካላቸው የአርሰናል ተጫዋቾች እንደ አንዱ ነው በእርግጠኝነት ማለት ነው። ሌላውን ትተን ከሻካታር ዶኔትስክ ጋር፣ ከዚህ የዩክሬን ክለብ ጋር ባለው የእርስ በርስ ግንኙነት ገብርኤል ጄሱስ አራት ጎሎችን ማስቆጠር ችሏል። November 2018 ደግሞ ሃትሪክ ሰርቶ ነበረ ማንቸስተር ሲቲ ቤት በነበረበት ወቅት ማለት ነው። ስለዚህ በጣም አስደናቂ ቁጥር ነው ያለው። አርሰናል በምድብም ሆነ በአዲሱ የሊግ format በሻምፒዮንስ ሊግ በሜዳውም ብቻ ሲሆን በምድብ ጨዋታዎች ውስጥ ሽንፈት ካስተናገደው በጣም ረዥም ዓመት ተቆጥሯል። በሜዳው ብቻ ሲሆን በምድብ ጨዋታዎች ውስጥ ወይም ደግሞ አሁን በሊግ format ውስጥ በሚከናወንበት መንገድ ሽንፈት ካጋጠሙ ብዙ ጊዜያት ቆይቷል። September 2015 ነው ለመጨረሻ ጊዜ አርሰናል በሻምፒዮንስ ሊግ የምድብ ጨዋታዎች የተሸነፈው ማለት ነው። ለመጨረሻ ጊዜ አርሰናል ያሸነፈው ኦሎምፒያኮስ ነው፣ የግሪኩ ቡድን ማለት ነው። ከዛ በኋላ በምድብ ጨዋታዎች ውስጥ አርሰናል ሽንፈት አጋጥሞት አያውቅም ማለት ነው። በሻምፒዮንስ ሊግ ጨዋታዎች እንኳን አስከፊ ሽንፈቶች ደርሰውበት ሲወጡ በጥሎ ማለፍ ጨዋታዎች ነው እንጂ በምድብ ጨዋታዎች አልነበረም ማለት ነው። የእርስ በርስ ግንኙነቶችን ከሻካታር ዶኔትስክ ጋር እንመልከት። ያ መልካም ይመስለኛል። አራት ጊዜ ከሻካታር ዶኔትስክ ጋር አርሰናል ተገናኝቶ አራቱንም ማሸነፍ ችሏል። ወደ ዩክሬን ባቀናባቸው ሁለት ጨዋታዎችም በሃይቤሪ 2001ም 3-2 ያሸነፈበት አጋጣሚ፣ 2010 በኤምሬት እንዲሁ ሻክታር ዶኔትስክን ማሸነፍ ችሏል ማለት ነው። ግን አርሰናል ብቻ አይደለም። ሻክታር ዶኔትስክ ወደ እንግሊዝ የመጣባቸው የመጨረሻ ሰባት ግንኙነቶች ውስጥ ማሸነፍ አልቻለም። በስድስቱ ተሸንፎ በአንዱ አቻ ወጥቷል። November 2019 ነው ከሲቲ ጋር አቻ የወጣበትን ነጥብ ያስመዘገበ እንጂ ወደ እንግሊዝ ምድር ወይም አፈር ሲመጣ ሻክታር ዶኔትስክ ያን ያህል የሚቀነው ቡድን አይደለም ማለት እንችላለን ማለት ነው። ወደ ሚኬል አርቴታ press conference ከመምጣት በፊት የሚኬል ሜሪኖን press conference ልስቃኝላችሁ። እንግዲህ አንድ ተጫዋች ከሻምፒዮንስ ሊግ ጨዋታዎች በፊት ከአሰልጣኙ ጋር press conference፣ official press conference እንደሚሰጥ ይታወቃል። ግዴታ ነው በሻምፒዮንስ ሊግ ደንብ ማለት ነው። አንድ ተጫዋች ይሰጣል። ብዙ ጊዜ ከሚገጠመው ቡድን ስታንዳርድ አንጻር ወይም ደግሞ spotlight እንዲኖረው ይደረጋል፣ ግንኙነት እንዲኖረው ማለት ነውና አሌክሳንደር ዚንቼንኮ press conference ይሰጣል ተብሎ ተጠብቆ ነበር ዩክሬናዊ ከመሆኑ አንጻር። ግን ሜሪኖ ነው የሰጠ። በተለያዩ ጉዳዮች ላይ ነው ሀሳቡን የሰጠ። አሁን ሻምፒዮንስ ሊግን ከአርሰናል ጋር ስለማሸነፍ ጠይቆት በአርሰናል ቤት የአውሮፓ ሻምፒዮንስ ሊግን ማሸነፍ የተለየ ትርጉም አለው። መንገዱ ግን ያን ያህል ቀላል አይደለም። ግን ደግሞ ጥራት ያላቸው ተጫዋቾች አሉን፣ በስነልቦናም ጠንካራዎች ነን። ሻምፒዮንስ ሊግን ለማሸነፍ የኛ ዋነኛው ዓላማችንና ግባችን ነው፣ ያን ለማድረግ እንሞክራለን ብሏል። በጣም ዘና ያደረገኝ አስተያየት ነው ይሄኛው አስተያየት። በረዣዥም ተጫዋቾች አርሰናል ቤት ስለመኖራቸው ተጠይቆ ነበረ። በጣም ተደንቆ ነው የተናገረ። ድሮ የነበርኩበት ክለብ ረዥሙ ተጫዋች እኔ ነበርኩኝ አለ። እናም የሚበልጠኝ አንድም ተጫዋች አልነበረም። አሁን ግን በአርሰናል ቤት ብዙ ረዣዥም ተጫዋቾች አሉ። እናም እዚህ ስመጣ የአጭርነት ስሜት እየተሰማኝ ነው። ቁመታችሁ ሲታይ አንዳንዴ የቅርጫት ኳስ ቡድን እንመስላለን በማለት ነው የተናገረ ማለት ነው። ምክንያቱም በአርሰናል ቤት ውስጥ ሜትር ከ80 ተጫዋቾች ብዙ ናቸው። በዚህኛው ሳምንት በቦርንማውዝን በገጠመው ስብስብ እንኳን ሁለት ተጫዋቾች ብቻ ናቸው ሜትር ከ80 ማይሞሉት። ከፊት መስመሩ የተሰለፉት ራሂም ስተርሊንግ እና ሊያንድሮ ትሮሳርድ ብቻ ማለት ነው። ሌሎቹ ዘጠኝ ተጫዋቾች በሙሉ ቁመታቸው ሜትር ከ80 በላይ ነውና ከዛ አንጻር ነው ነገሩን መናገር የቻለ። ስለ ቦርንማውዝ ሽንፈትም ጠይቀውት ነበረ። እሱ ሽንፈት አልፏል ሙሉ በሙሉ፣ ስህተታችንን ማረም አለብን፣ ወደ አሸናፊነት ለመመለስ እንሰራለን፣ ለደጋፊዎቻችን ደግሞ መስጠት የምንፈልገው ነገር አለ፣ ለዛ እንጫወታለን ብለዋል። ከሊቨርፑል ጨዋታ በፊት ይሄን ጨዋታ ማድረጋችን በጣም ጥሩ ነው፣ በጥሩ ስሜት ወደ ሊቨርፑል ጨዋታ እንድንመጣ ያደርገናል በማለት ነው ሀሳቡን የሰጠ። በመጨረሻ ስለ ዩክሬን ዜጎችም ጠይቀውት ነበር። ምክንያቱም ዩክሬን ከራሻ ጋር ባለባት ጦርነት ውስጥ አስቸጋሪ መከራ የተጋፈጡ እንደሚገኙ ይታወቃል። የዩክሬን ህዝቦች እንደ መንግስት እንደ ህዝብ ማለት ነው። እሱም ስለዛ ተናግሯል። ሁሌም ቢሆን የእነሱ ሰላም እንመኛለሁ፣ ምክንያቱም ከባድ ጊዜያትን አሳልፈዋል፣ ብዙ ፈተናዎችን አይተዋል። አሁንም ሆነ ሌሎች ተጫዋቾች ሩህሩህ ነን ለነሱ፣ ለተጫዋቾች፣ ለቤተሰቦቻቸው፣ ላጋጠማቸው ነገሮች በሙሉ መልካሙን ነገር ሁሉ እንመኝላቸዋለን በማለት ነው አስተያየቱን የሰጠ ማለት ነው። ከሱ press conference በኋላ ሚኬል አርቴታ ነው ማይኩን የተቀበለ። በሶባ ሪያሊቲ ወይም በአርሰናል የልምምድ ማዕከል ነው press conference ኦቹ የተከናወኑት ማለት ነው። ስለ ብዙ ነገሮች አንስቷል። እያንዳንዱ ነገር እናነሳለን፣ በተለይ ደግሞ ወሳኝ የምንላቸውን ጉዳዮች ማለት ነው። ስለ ሚኬል አርቴታ ያለብንን ህመም ወደ ጎን ወስደን ወይም ደግሞ ያለብን ህመም ተጠቅመን ጨዋታውን ለማሸነፍ እንጫወታለን በማለት ነው የጀመረ። ህመም ያለው የቦርንማውዝን ጨዋታ ነው እንደ መነሳሻ እንደሚጠቀሙበትና ያን ህመም ለነገው ጨዋታ እንደ ቁጭት መነሻ እንደሚጠቀሙበትም ተናግሯል። የቅዳሜ ህመም ነገ እናስታግሳለን የሚልን ቃል ተጠቅመዋል ሚኬል አርቴታ። ስለ ሻክታር ዶኔትስክንም ተናግሯል። ነገ መጀመር አለብን፣ ፍላጎቱ እዚህ አለን፣ ያን ጨዋታ ስለማሸነፍ ፍላጎቱ አለን። እኛ እንደዚህ አይነት ግጥሚያዎችን ለመጫወት ጉጉት አለን፣ ምክንያቱም የሻምፒዮንስ ሊግ ምሽት ነው። ነገ ድባቡ ለየት ያለ ይሆናል፣ ምክንያቱም ደጋፊዎቹ የሻምፒዮንስ ሊግ ጨዋታ መመልከት ይወዳሉ። ስለዚህ ያን እንጠቀምበታለን፣ ጨዋታውን የማሸነፍ ሙሉ ዝግጁነት አለን በማለት ነው የተናገረው። በ10 ተጫዋች እየተጫወትን መቀጠል አንችልም ብለዋል። ደግሞ ስለ ተጫዋቹ ቀይ ካርድ ተጠይቆ በፍጹም በ10 ተጫዋቾች እየተጫወትን መቀጠል አንችልም፣ እሱን የምናጠፋበት መንገድ መፈለግ አለብን። እንደዚህ እንደዛ የሚል ምክንያቶች አያስፈልጉንም፣ መቆም ያለባቸው ጉዳዮች ይመስላሉ፣ እንደዚህ መቀጠል የለብንም በማለት ነው የተናገረ። ስለ ሽንፈቱም ጠይቀውታል። ብዙ የሚገርም አይደለም ብለዋል። ከ6 ወራት በኋላ ነው የተሸነፍነው። ስለዚህ እንደ ትልቅ ርዕሰ ጉዳይ የሚነሳ አይደለም፣ በጣም ጠንካሮች ነን በማለት ነው የተናገረ። ሚኬል አርቴታ ከቀይ ካርዱ ጋር ወይም ደግሞ ቀይ ካርዱ ስለተሰጡባቸው ነገሮችም ተጠይቆ ነበረ፣ ወይም ደግሞ መቀየር ስለሚገባቸው ነገሮች ማለት ነው። ይግባኝ አርሰናል ማለት ይፈልጋል አይፈልግም ብለውም ጠይቀውት ነበረ። እሱ የክለቡ ስራ ነው። ተመሳሳይ ጥፋቶች በዛው ቦታ ላይ ተሰርተዋል። ምን ማድረግ እንዳለብን እንወስናለን። ክለቡ ግን የክለቡ ስራ ነው ብሏል። ስለዚህ የቼልሲውን አዱባይር፣ ቶሲን አዱባይር፣ ይቅርታ አድማጮች ስሙን ዘንግቼው ነው። ቶሲን አዱባይር ጥፋት ፈጽሞ ተመልክተነው ነበረ ትናንትና ማለት ነው። ተመሳሳይ ጥፋት ነው ሳሊባ ከፈጸመው ጋር። እናም እሱ ጉዳይን ነው ሚካኤል አርቴታ ለማንሳት የሞከረው። እነዚህ ሶስት ቀይ ካርዶች አለ በአርሰናል የተከሰቱት የተለያዩ ናቸው፣ ወይም ደግሞ ጥፋቶቹ መልካቸው የተለያየ ነው፣ ግን ደግሞ መቆም አለባቸው በማለት ነው የተናገረ። ስለ ማርቲኔሊ በቦርንሞዝ ጨዋታ ስላሳየው እንቅስቃሴም ተጠይቆ ነበረ። ከጨዋታው እኛ post match ስንሰራ ታስታውሱ እንደሆነ ከጨዋታው በኋላ ስለነበረው ስሜት በግለት ተናግሮ ነበር። እንደዚህ አይነት ኳሶችን መጠቀም አለበት፣ ኃላፊነት መውሰድ አለበት እነዚህን ጎሎችን ለማስቆጠር ብሎ ነበርና ያኔ ስሜታዊ ስለነበረ ያን ስሜታዊነት ይቀጥልበት እንደሆነ ነው የጠየቁት። ግን ለዘብ ያለ አስተያየት ነው የሰጠ። ጨዋታውን ለመጀመር ዝግጁ አልነበርም፣ ጉዳት ላይ ነበረ። እስከ ጉዳቱ ነው ያጫወትነው በማለት ያንን ነገር እንደረሰው ወይም ደግሞ ማርቲኔሊ ላይ ያለውን ነገር እንደተወ የሚያሳይ ነገር ነው የሰጠ። Professional የሆነ አስተያየት ይመስላል። ስለ ሳካና ኦዲጋርድን በመጨረሻ በ team news ውስጥ አካቶ ጠይቀውት ነበረ፣ ቲምበርን ጨምሮ ማለት ነው። ሁለቱም ሶስቱም ተጫዋቾች በጣም ተቃርበዋል። ግን ደግሞ ኦዴጋርድ ለመመለስ ጥቂት ጊዜያቶች ይቀሩታል። የሳካን ለመወሰን ግን የመጨረሻ ልምምዱን ዛሬ መመልከት አለብን በማለት ነው የተናገረ። ከዛ በኋላ ይህን ኦዲዮ ለእናንተ ከመስራት በፊት አድማጮች የአርሰናልን የመጨረሻ ልምምድ ፎቶዎች አርሰናል official ገጽ መውጣት ችሎ ነበረ። ዩሪያን ቲምበርም ይሁን ቡካዮ ሳካ በልምምድ ውስጥ ምንም አይነት ፎቶ ላይ ተፖስቶ አልታዩም። እንግዲህ ይኖሩ አይኖሩ በልምምድ ውስጥ እርግጠኛ አይደለሁም፣ ግን ከወጡ ፎቶዎች ላይ መመልከት አልቻልኩም። ዩሪያን ቲምበርንም ይሁን ቡካዮ ሳካ ማለት ነው። ከሌሉ ልምምዳቸውን ካላከናወኑ በጨዋታ ውስጥ የመመልከት እድላችን ጠባብ ነው የሚሆነው። ሚካኤል አርቴታ ግን የመጨረሻ ልምምድ መመልከት አለብን በማለት ነው ሀሳቡን የሰጠ። ስለ ቲምበርም በተመሳሳይ ነው፣ ለመመለስ በጣም ቅርብ ነው። ጥቂት ነገሮችን መጠበቅ አለብን። ቀድሞ የገጠመው ወይም ደግሞ አስቸጋሪ ጊዜ ያሳለፈበትን ጉዳት አይደለም አሁን ያስተናገደ፣ የ soft tissue ወይም ደግሞ የጡንቻ ህመም ነው ያጋጠመው። ስለዚህ የሆነውን መጠበቅ አለብን በማለት ነው የተናገረ። ይገባልም አይገባልም የሚል አስተያየት አልሰጠም። በመጨረሻ አንድ ጋዜጠኛ ሚካኤል አለውና ማንሲቲ የሚያደርጉትን ታውቃለህ እንዴ? እነሱ ሌቦች ናቸው እንዴ? በማለት ሀሳቡን ሰነዘረለት። Professional በመሆኑ መንገድ በጣም ስቆ ነው ጥያቄውን ያለፈ። ምንም አይነት ምላሽ ሳይሰጥ በጉዳዩ ላይ ጥያቄውን አልፎታል ማለት ነው። ከሚኬል ሜሪኖ ጋር የነበረው press conference ይሄ ይመስላል። በመጨረሻ በጨዋታው ውስጥ ሊኖሩ ስለሚችሉ ግምታዊ አሰላለፎች ጥቂት ስንሰንዝር እናም ከእናንተ ጋር ያለን ቆይታ ይጠናቀቅ። ራያ በግብ ጠባቂነት ይኖራል። ቤን ዋይት ከጉዳት ስለተመለሰ የቀኝ መስመር ተከላካይ ላይ ይኖራል። ሪካርዶ ካላፊዮሪ ግራ ቦታ ላይ ይኖራል ብለን እንገምታለን። ዊሊያም ሳሊባ ይሄኛው የሻምፒዮንስ ሊግ ምሽት ጨዋታ ስለሆነ የፕሪሚየር ሊግ ቀይ ካርዱ አይሰራም ይኖራል። ከገብርኤል ማጋሌሽ ጋር የአማካኝ ጥምረቱን በፕሪሚየር ሊጉ የተጠቀመበትን የአማካኝ ጥምረት በድጋሚ የሚጠቀመው ይመስለናል። ቶማስ ፓርቲ፣ ዲክላን ራይስ እና ሚካኤል ሜሪኖን። ከፊት መስመር ግን ካይ ሃቨርትዝን በገብርኤል ጄሱስ የሚያሳርፍ ይመስለኛል። ወይም ደግሞ ገብርኤል ጄሱስ ወደ ቋሚ አሰላለፍ የሚመጣ ይመስላል። ምክንያቱም ገብርኤል ጄሱስ በሻምፒዮንስ ሊግ ምሽቶች ያሉት ቁጥሮች በጣም አስደናቂ ናቸውና እሱን advantage ለመጠቀም የሚጠቀምበት ይመስለኛል። ካይ ሃቨርትንም ከማሳረፍ እንዲሁም ሊያንድሮ ትሮሳርድ እና ራሂም ስተርሊንግ በመስመሮች መካከል ይኖራሉ ብለን እንገምታለን። አብራችሁ ስለቆያችሁ ስታደምጡን ስለነበረ ደግሞ ከልብ እናመሰግናለን። የነበራችሁት አርሰናል ኢንፎ ላይ ነው። ከጨዋታው በኋላ በ post match ዳግም እንገናኛለን። አብራችሁ ስለቆያችሁ መልካም ጊዜ ይሆንላችሁ። እናመሰግናለን።